ዛሬ የማሳያችሁ የ butter chicken አሰራር ነው። ቪዲዮውን እስከ መጨረሻ ተከታተሉት። አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታዮች፣ ውድ እህት ወንድሞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ የማሳያችሁ butter chicken አሰራር ነው። ይሄ የተቆረጠ ዶሮ ነው። ቆራርጬ አጣጥቤ ውሃውን አጠንፍፌ እዚህ ጋር አስቀምጨዋለሁኝ። ኢንሻአላህ አሁን እነዚህን ቅመሞች አድርገን፣ ይህ በርበሬ ነው፣ እርድ፣ ካሪ እነዚህን አድርገን ከሁለት ማንኪያ እርጎ ጋር አደበላልቀን ለ15 ደቂቃ እናስቀምጣቸዋለን ማለት ነው። ይቅርታ በአንድ እጄ ካሜራ ስለያዝኩኝ ነው። እነዚህም በአንድ ላይ አዋህደናቸው ለ15 ደቂቃ እናስቀምጣቸውና ከዛም በኋላ ደግሞ ወደ ቀጣዩ ስራ እንገባለን ማለት ነው። ይህም በደንብ ማዋሃድ አለብን። ይቅርታ። በደንብ አድርገን እናዋህዳቸዋለን። በአንድ እጄ ስለሆነ አልተመቸኝም፣ በሁለት እጄ ይዤ አደባልቀዋለሁ ማለት ነው። እናንተም በደንብ አድርጋችሁ ባንድ ማዋሃድ አለባችሁ ማለት ነው። እንደዚህ አድርጌ በአንድ ላይ አዋህጀዋለሁኝ። ለ15 ደቂቃ አስቀምጠዋለሁ ማለት ነው። ያው በአንድ እጄ ይዤ እንደዚህ ማዋሃድ አልቻልኩም ነበር። በሁለት በአንድ እጄ ይዤ በአንድ እጄ ማዋሃድ ስለነበረብኝ ያው አቋርጬ አዋህጀዋለሁኝ። እናንተም እንደዚህ አድርጋችሁ አዋህዱት ማለት ነው። እሺ ውዶችዬ፣ እሱን ለመስራት የሚያስፈልጉ ነገሮች ዶሮው ላይ ቅመም አድርጌያለሁኝ፣ ሽንኩርትና ቲማቲም። እሺ ውዶችዬ፣ አሁን የተጠበሰውን ዶሮ አንስቼ አሁንም የማረገው ቅቤ ነው። አንድ ማንኪያ ቅቤ አረጋለሁ። ዘይት ትንሽ አርጌያለሁ ማለት ነው። ከቅቤው በፊት ትንሽ ዘይት ጠብ አርጌያለሁኝ። ሲቀጥል ሽንኩርት ነው የምጠብሰው አሁን። ሽንኩርታችንን እንጠብሳለን በደንብ አድርገን። አሁን ደግሞ ሽንኩርቱ እንደዚህ ትንሽ ጠበስ ሲልልኝ የማረገው የፈጨሁትን ዝንጅብልና ነጭ ሽንኩርት ማለት ነው። አብረን እናቁላለዋለን።
እንደዚህ ሲበስልልን ደግሞ ቲማቲሙን አምጥተን እንጨምረዋለን። በጣም እንዳይቃጠል፣ ምክንያቱም በእንትን በከላጥ እንፈጨዋለን ማለት ነው። እዚህ የተቆረጠ ቲማቲም አለኝ። እናንተ ስትሰሩ የፈለጋችሁትን ያክል ቲማቲም እና ሽንኩርት ማድረግ ትችላላችሁ። እኔ ያረኩት 3 ራስ ቲማቲም እና 2 ራስ ሽንኩርት ነው የተጠቀምኩት። እናንተም እንደምትፈልጉት አድርጋችሁ በምትፈልጉት መጠን መስራት ትችላላችሁ ማለት ነው። እንደዚህ አድርጌ እንዳያርብኝ እያማሰልኩኝ አበስለዋለሁኝ። አሁን ደግሞ ውዶችዬ የቅድም ዶሮው ላይ ያረግነውን ቅመም ትንሽ አምጥተን እዚህ እናረጋለን ማለት ነው። አንድ አይነት ቅመም ነው። ውሃ አረግበታለሁኝ። አሁን ውሃ አርጌበት እተወዋለሁኝ። ይበስላል ማለት ነው። እስከሚበስል እንጠብቀዋለን። ትንሽ ጨው አረግበታለሁ። ይሄንን ትንሽ ጨው ይዋሃድና በማሽን እፈጨዋለሁ ማለት ነው። ማሽን ውስጥ አድርጌ በደንብ አድርጌ እፈጨዋለሁኝ። ይሄንን የሰራሁትን ስጎ አሁን ይበቃዋል። ለማሽን ውስጥ አርጌ ፈጨዋለሁኝ። በደንብ አርጌ ነው የምፈጨው። ማሽን ላይ ፈጭቼ እንገናኛለን ማለት ነው። ውዶችዬ የሰራሁትን እዚህ ጋር አምጥቼ خلاط አስገብቼዋለሁ። ማሽን ውስጥ ውሃ አረግበታለሁ ማለት ነው። ስፈጨው እንዲፈጭልኝ ውሃ አረግበታለሁኝ። ፈጭቼ ኢንሻአላህ እንገናኛለን። ውዶችዬ ፈጭቼ ጨርሻለሁ። ፈጭቼ ከጨረስኩ በኋላ የሰራሁበት ድስት ላይ አሁንም አንድ ማንኪያ ቅቤ አምጥቼ አረግበታለሁ ማለት ነው። የፈጨሁት ይሄው እንደዚህ ሆኗል ማለት ነው። እናረገዋለን። እሳት ቀነስ እንዳይቃጠልብን።
እንደምታዩት በደንብ አድርጌ ፈጭቸዋለሁ። በደንብ አድርጋችሁ እናንተን ፍጩት። በጣም ሀሪፍ ነው። እንደዚህ እናማስለዋለን። ትንሽ ተክተክ ሲል የጠበስነው ዶሮ አለ። ዶሮውን አምጥተን እንደባልቀዋለን ማለት ነው። ስትፈጩ በደንብ እንዲፈጭላችሁ ያው እንዳሳየዋችሁ ትንሽ ውሃ መጨመር እንዳትረሱ። የፈጨው ይቅርታ፣ በፊት የቆላሁትን ዶሮ አምጥቼ መጀመሪያ ላይ ያው አብረን ጠብሰነዋል። እሱን አምጥቼ እዚህ ጋር የበልቀዋለሁ። አየው እንደምታዩት ይሄንን ይመስላል ማለት ነው። በጣም ሀሪፍ ነው። ቆንጆ ጣዕም ያለው ነው። እናንተም በቤታችሁ ሰርታችሁ ሞክሩት። ቀለል ያለ ነው አሰራሩ። ዶሮው መጀመሪያም ስለበሰለ ይሄም የፈጨሁት መጀመሪያ ስለበሰለ ብዙም እሳት አያስፈልገውም። እሺ ትንሽ መታ ያርገውና እንግዲህ መጨረሻ ላይ እንገናኛለን። ሳህን ላይ አድርገነው ምን እንደሚመስል ማለት ነው። እንግዲህ እናንተም ከወደዳችሁት በቤታችሁ ሰርታችሁ ሞክሩት። ሁልጊዜም ለምን ምግብ ቤት እንገዛለን? በእጃችን ቤታችን መስራት እየቻል እንዲህ አድርጋችሁ ሞክሩት እላችኋለሁ ደስ ካላችሁ። አሁን ይበቃዋል። ወደ መጨረሻ ደርሰናል። እናወጣና ሳህን ላይ አድርገን እናየዋለን ማለት ነው። ውዶችዬ ሳህን ላይ አድርጌ እንግዲህ ይህንን ይመስላል የሰራሁት። በቅዶንስ አድርጌበታለሁ ከላይ ያው ለመልክ ነው። እናንተ ባታረጉበትም ደስ እንዳላችሁ ማለት ነው።
ዛሬ የሰራሁት ይሄንን ይመስላል። ኢንሻአላህ ውዶችዬ ስለተከታተላችሁ ከልብ አመሰግናለሁኝ። በያላችሁበት ያላ ሰላምታና እዝነት አይለያችሁ። ከወደዳችሁት like፣ share አድርጉልኝ። በሌላ ቪዲዮ እስከምንገናኝ መልካም ሰንብቱልኝ ነው።